የፍቅር ግንኙነታችን ተቋረጠ፣ በሆነ ምክንያት ተለያየን።
አዎ። እህ።
ከዛ ሌላ ፍቅር ውስጥ ገባን።
እሺ።
ከዛ የቀድሞ ፍቅረኛ ጋር ምን አይነት ግንኙነት ነው ያለን የሚለው ነው። እንደዚህ አይነት ነገር አንዳንዶች ከነጭራሹ ሊቆራረጡ ይችላሉ።
እህ። እህ።
አንዳንዶች ደግሞ እሷ እኮ በጣም አሁንም ጓደኞች እኮ ነን አዎ እያሉ ይደዋወላሉ።
ጥሩ ሰው ናት ይላሉ። እህ።
እና ብዙ ጊዜ ይደዋወላሉ ብቻ አይደለም፣ በጣም ብዙ ጊዜ ይደዋወላሉ፣ ሊገናኙም ይችላሉ።
እሺ።
ታገኛታለህ እንዴ አሁንም ስትይው እንዴ አዎ ታውቃለች እኮ የአሁኗ girlfriend ም ታውቃለች፣ በጣም ምንም ምንም አትልም።
እህ። እህ።
ደስ እንደውም በቃ ይገርማታል ግንኙነታችን እንደውም እንደዚህ መሆናችን ራሱ ሊል ይችላል።
እሺ። እህ።
እና ግን መገናኘት ጉዳት አለው። ዞሮ ዞሮ ያው ጉዳቱ ስለሚያመዝን እዛ ላይ ነው ምናተኩር።
ምንም ስሜት ባይኖራቸው ራሱ ጉዳት አለው ማለት ነው።
አዎ ጉዳት አለው።
እሺ። እህ።
አሁን ምንድነው ለምንድን ነው የሚደዋወሉት ነው? ለምን ይገናኛሉ? እንደው መገናኘቱን ታዩና እንደው መደዋወል text መደራረግ እንኳን ለምንድን ነው ሲባል የተለያዩ ምክንያቶች አሉ። አንደኛው አመል ሊሆን ይችላል። በቃ ልማድ፣ ለምሳሌ ሁሌ በየቀኑ ይደዋወሉ፣ ሁሌ ጠዋት ተነስቶ እንዴት አደርሽ እንዴት አደርሽ የኔ ፍቅር ብሎ text ይልክ የነበረ ከዛ በኋላ አመል የሆነበትና ከተለያዩም በኋላ ቢያንስ የኔ ፍቅር የምትለውን ሰረዝ አድርጎ ዝም ብሎ እንዴት አደርሽ ብቻ ሊልክ ይችላል።
እህ። አዎ። እሺ። እሺ።
እንደዛ ሊል ይችላል።
አዎ። እህ።
ብሎ አመል ሊሆንበት ይችላል። ወይም ደግሞ ናፍቆትም ይሆናል። በቃ ይናፍቃታል።
እህ።
ስለዚህ አያስችለውም። በቃ ደህና ነሽ ወይ ብሎ ሊልክ ይችላል።
እህ። ደህንነቱ ያሳስበዋል።
ደህና ነሽ ወይ ብሎ የናፍቆት መልእክትም ሊልክ ይችላል። ሌላ ግንኙነት ውስጥ እንዳለች እያወቀ ማለት ነው።
እህ።
ስለዚህ እሷም ያው ይሄን ሰዎች የሚልኩት አንድም ፊት ሲያዩ ነው አይደለም።
እሺ።
ስለዚህ
አዎ።
ደህና ነኝ አንተስ እንዴት ነህ ብላ እሷም እንግዲህ ለላከው ሁሉ መልስ ልትመልስለት ነው።
እህ።
በጣም እኮ ትዝ ብለሽኝ እኮ ነው ወይ ናፍቀሽኝ ነው ሲል፣ አዎ እኔ ራሴ እኮ ትላንት እያስታወስኩ ነበር፣ ሳስብህ ነበር።
ሳስብ ነበር ትላለች። እም።
እነዚህ text ኦች መላላክ ይኖራል፣ ያው ከናፍቆት የተነሳ ማለት ነው።
እህ።
ሊሆኑ የሚችሉ የሚላላኩባቸው ምክንያቶች ነው የምልሽ።
አዎ።
ለምሳሌ አዲስ ነገር ሰምቶም ሊደውልላት ይችላል።
እህ።
የሆነ ነገር በህይወቷ ያጋጠመ ይኖራል።
እህ።
አንዳንዴ ዝም ብሎ ለሆነ ላልሆነውም ዝም ብሎ text ሊጠይቅ ይችላል።
እህ።
አረ በፊት ያኔ ብለሽ ነበር የዚህ የትምህርት ተመዝግቤ ውጤት የጠበቅኩ ነው ብለሽ ነበር የዛሬ ዓመት ምን ደረሰ እሱ ነገር ብሎ ከሰበብ አይደል የሚፈልገው፣ እንደዛ ብሎ ሊጠይቅ ይችላል። እሷም ደግሞ እሱ እኮ እንደዚህ ብላ ትቀጥላለች ማለት ነው።
እሺ። አዎ።
እና በእንደዚህ በሆነ ባልሆነው ሊደውል ይችላል።
እህ።
ወይም ደግሞ አሁንም ፍላጎት ይኖረዋል።
ነው ለመቀጠል።
አዎ በቃ እና በቃ ማውራት ይፈልጋል አሁንም ድጋሚ ግን ተለያይተዋል።
እህ።
ስለዚህ በቃ አያስችለውም። እንዴት ነሽ ደህና ነሽ ወይ ስሜቷን ማወቅ ይፈልጋል።
አዎ።
በዛውም ደግሞ በቃ ከተቻለ የግሉ በቃ መመለስም ይፈልጋል እና ለመመለስ ደግሞ ጥሩ ሆኖ ለመታየት በቃ አዎ በጣም የሚገርም ሰው እኮ ነው።
እህ። እሺ።
በቃ ግን እሱ አሁንም ተለያይተንም በቃ check ያደርጋል፣ ያጣራል።
እህ።
አሁን አዎ የትምህርቴን ጉዳይ እንደዛ አደረገ፣ የእናቴን ጤንነት ጠየቀ፣ እንደዚህ የሚልና በቃ የሆነ እሷ በቃ ለሱ ያላት ስሜት የተለየ እንዲሆን ይጥራል ማለት ነው።
ያስብልኛል የምትል። እህ። እህ።
በቃ አሁንም ጥሩ ሰው ነው እንድትል ምናልባት የያዘችው ፍቅረኛ እንደዛ አይነት ክፍተት ሊኖር ይችላል እና ያችን ክፍተት ተጠቅሞ ሰርጎ ሊገባ ማለት ነው።
አዎ። እህ።
እንደዚህ አይነት ሊያደርግ ይችላል።
ተመልሶ እሺ።
እነዚህ እንግዲህ በዛኛው ወገን የሚደረጉ ሙከራዎች ናቸው።
እህ።
እንግዲህ አንደኛው ወገንም ይሄ ያው የምልሽ ወንዱም ሌላ ፍቅረኛም ይዞ ሊሆን ይችላል።
እህ።
እሷ ብቻ አይደለች የምትይዘው፣ እሱም ይዞ ሊሆን ይችላል እኮ ይሄን የሚያደርገው ማለት ነው።
አዎ። እህ። እህ።
አንዳንዴ ደግሞ እንዲሁ ለማበሳጨትም ሊሆን ይችላል። በቃ ዞር በል ብላ አባራው ከሆነ
እህ።
በቃ ሊያናድዳት፣ አዎ ዝም ብሎ ሊያናድዳት text ኦችን ሊያደርግ ይችላል።
ለማስቀናት። እም።
አንዳንዱ ደግሞ መርሳት የሚያቅተው አለ። በቃ የሚከብደው ሰው አለ።
እህ።
በቃ ምንም ከአቅሙ በላይ ይሆንበታል። ዝም ብሎ አስሬ የ text ያደረገ ሊያለቅስ ይችላል። ተይ ግን ተይ ተይ እንደዚህ አመሰቃቅለሽኝ ተይ እያለ ሊልክ ይችላል።
እሺ።
አንዳንዱ ደግሞ ማብራሪያ ይፈልጋል፣ ያልተዋጠለት ማለት ነው።
እህ።
ለአንድ ሺኛ ጊዜ እሺ ግን ንገሪኝ፣ በቃ አንዴ ብቻ ንገሪኝ፣ ምንድን ነው?
እሺ። እሺ።
ቆይ እኔ እኮ ይሄ እንደዚህ ያደረገች ነገር ምንድን ነው ይላል። በሰባተኛው ወር ማለት ነው።
እሺ።
እሷ ሌላ ነገር ውስጥ ገብታ የማያስችለው ደግሞ አለ።
አዎ።
እና ይሄ እነዚህ መላምቶች ናቸው። በእነዚህ ምክንያቶች text ሊያደርግ ይችላል።
አዎ።
ግን አንዳንዴ ደግሞ ሳይበዛ ዝም ብሎ ከስንት አንድ እንዲሁ check ላደርግ ነው ደህና ነሽ ወይ ብሎ በመልካም ምንም አይነት ፍላጎት ተጨማሪ ነገር ሳይኖረው የሚጠይቅም ሊኖር ይችላል።
እህ። አዎ። እህ።
ሁሉም መጥፎ ነው ማለት አይደለም። እነዚህ ሊደረጉ ይችላሉ። ምን መልስ ይሰጣል ነው። አሁን እሷም ስትልክለት እሱ ፍቅር ውስጥ ነው ያለው። ላከች ደግሞ ቆይ እስቲ ብሎ ደግሞ መልስ ይልካል።
እሺ።
ፍቅረኛው አታውቅም።
እህ።
ከዛ በኋላ ወይ እንገናኝ ሊል ይችላል።
እህ።
ሊያገኛት ይችላል። ተደብቀውም ሊገናኙና የሆነ ጊዜ አብረው ጊዜ ሊያሳልፉ ፊልም ሲኒማ ቤት ሊገቡ ይችላሉ።
አዎ።
እንደዚህ ሊያጋጥም ይችላል። ግን ይሄ ምንድነው ጥቅሙ ነው? መገናኘት ምንድነው ጥቅሙ ነው?
እህ።
አንደኛው ነገር ያ አሁን ያለችውን ፍቅረኛውን መጉዳት ነው ይሄ የሚያመጣው ማለት ነው።
እህ። አዎ።
አሁን በራሱ ወገን ማሰብ ይቻላል። ፍቅረኛዋ አለች፣ አሁን የያዛት ፍቅረኛ ከቀድሞ ፍቅረኛዋ ጋር text እንደምትደራረግ ቢያውቅ፣ እንደሚገናኙ ወይ እንደው መገናኘቱ ይቅር እንደሚደዋወሉና text እንደሚደራረጉ ቢያውቅ ምን ይሰማዋል?
እህ። እህ።
በጣም ያናድዳል አይደል?
በጣም በጣም።
በቃ አልጨረሰችም ማለት ነው ወይ በቃ የኔ ነገር አልተዋጠላትም ማለት ነው።
እህ።
እንደዚህ አይነት ስሜት ነው የሚፈጥርበት።
አዎ።
ልክ እንደዛ በሌላኛውም ወገን ማሰብ ያስፈልጋል።
እህ።
ስለዚህ ያንን አጋርን የፍቅር አጋርን ይጎዳል።
እህ።
ስለዚህ የሚጎዳ ከሆነ ይሄ አስፈላጊ አይደለም።
ማስቆም ነው የሚያስፈልገው።
አዎ text የምንደራረጋቸው ሰዎች አሉ ብዙ። በቃ ምንም የግድ ለእሷ መላክ አይጠበቅበትም፣ ከእሷ ጋር መጻጻፍ አይጠበቅበትም ከቀድሞ ጋር ማለት ነው።
አዎ።
ስለዚህ የአንድም የፍቅረኛን ስሜት በከፍተኛ ሁኔታ ይጎዳል።
እህ። አዎ።
ሌላኛው የሆነ እዛኛው ግንኙነት ላይ ክፍተት እንዳለ ለዛኛውም የሚጠቁም ነገር ነው።
እህ።
በቃ አሁን ተለያይተናል፣ ግን text አረግላት እንዴት ነሽ ትጽፍልኛለች።
አዎ።
ማታም text አረግላት ስደውላት ሳደርግ በቃ ከዛኛው ፍቅረኛዋ ጋር የሆነ ክፍተት አለ ማለት ነው።
እህ።
የሆነ ደስ ያልተሰኘችበት ነገር አለ።
እህ። አዎ።
በቃ የሆነ ያልተሟላ ነገር አለ ማለት ነው፣ እንዲህ የምትፈቅድ ከሆነ።
እህ።
ስለዚህ ይሄ ችግር አለ ማለት ነው።
እህ።
እና ይሄ ደግሞ የሚሞላው ከዚህ ሰው ጋር በመጻጻፍ ሳይሆን እዛው ግንኙነቷ ላይ ያለውን ችግር በመቅረፍ ነው።
አዎ።
ስለዚህ ጭራሽ እንደውም ይሄ ያለውን ክፍተት ነው የሚጨምረው።
የሚያሳየው አዎ።
አዎ የሚጨምረው። ስለዚህ እንደዚህ የምናደርግም ከሆነ ራሳችን ግንኙነት ላይ የሆነ ያላረግነው ነገር አለ።
እህ። እህ።
ስለዚህ እሱን ማስተካከል ይጠበቅብናል።
እሺ።
ሌላኛው አሁን ያለንበት የፍቅር ግንኙነት ወደፊት እንዳይሄድ እንዳይገፋ
እህ።
ተጽዕኖ ያደርጋል።
በጣም።
ከእሷ ጋር ማሳለፍ ያለብን ጊዜ አለ።
እህ።
ግን እኛ ልባችን ያለው እዛኛው ላይ ነው፣ የቀድሞዋ ላይ ነው፣ እዛኛዋ ላይ ነው።
እህ።
Text ማድረግ እንፈልጋለን፣ እንጻጻፋለን፣
ስልክ ማውራት ልንፈልግ እንችላለን።
አዎ ስልክ ማውራት እንደዚህ እንደዚህ ይኖራልና ያ ግንኙነቱ በቃ በተፈለገው ፍጥነት እንዳይሄድ አሁን ያለው ግንኙነት ያደርጋል እና ግጭትም ይፈጥራል።
እህ። አዎ።
ደህና ቁጭ ብለው ባሉበት ራት ሊበሉ ሻማው ሁሉ በርቶ
ወይኑ ቀርቦ።
ወይኑ ቀርቦ ደህና በቃ ወሬ ተጀምሮ ዲን ዲን የሚል text፣ ያው እሷም ደግሞ አታርፍም መቼስ፣ እንዲህ ዝም ብላ ታያለች ከሱ ስልክ ላይ ስታይ
እህ። እሺ። እሺ። አዎ።
እንዴት ነህ ወይም ደህና ነህ ወይ ወይ ናፈከኝም ይሆናል።
እሱማ ከባድ ነው ደግሞ። አዎ።
የባሰም ሊሆን ይችላል።
እህ።
እንደዚህ አይነት ነገር ሊኖር ይችላል። ወዲያው ተበላሸ ያ እራት።
አዎ አዎ።
ምንም በቃ ሌላም ነገር ብትጽፍ ራሱ
አዎ።
በቃ ምንም ብትጽፍ በቃ አዎ መልእክቱ አይደለም ቁም ነገሩ።
መጽሐፏ ሌላ መልእክት እንዳለው ነው የሚያሳየው። አዎ። እህ።
በቃ ሌላ ነገር እንደው ከባድ ነገር እንኳን በቃ እኛ የምንኖርበት ቤት እኛ የምንኖርበት ፎቅ ፈረሰ እንኳን ብትለው እና ፍርስርሱ ለምን አይወጣም?
ተቀባይነት ያገኛል?
ምን አጻፋትና ነው አሁን ነው የምትለው።
ምን አገባህ አንተ ያስብላል።
አዎ አንተ ምንድነህ?
እሺ።
አንተ የእሳት አደጋ ሰራተኛ ምንድነህ? ለምን አጻፋት ነው የምትለው እንጂ አዝና ተው እንጂ እስቲ በቃ እንደውም እኔ በእኔ ልደውልላት አትልም።
እሺ።
ይሄ ወንዱም ቢሆን አይልም፣ ማንም አያደርገውም። ይሄንን በጣም ከባድ ነው።
አዎ አያስኬድምም።
አዎ ይሄ ማለት ሰብአዊነት የለም እያልኩ አይደለም፣ ግን በፍቅር ጊዜ በጣም ከባድ ነው። እንደው ብትል እንኳን ዞሮ ዞሮ ውስጧ ግን ጥሩ ያልሆነ ስሜት ይሰማታል።
እህ አዎ።
አሁንም በቃ ለእንደዚህ አይነት ችግር ቀድማ የምትደውለው እሱ ጋር ነው ወይ?
አዎ። እህ።
ያ የመጀመሪያ የአደጋ ጊዜ ተጠሪዋ እሱ ነው ወይ የሚል ስሜት ያድርባታል።
እሺ።
እና ነገር ነው የሚበለሻሸው ብዙ ጊዜ።
እህ አዎ።
ስለዚህ ያን ማድረግ አያስፈልግም። ሌላኛው እና ዋናው አንዱ ጉዳይ ራስንም መጉዳት ነው።
እህ እንዴት ነው?
በቃ ማለት በቃ በሙሉ ልብ የምንወዳት ፍቅረኛ ካለችን በሙሉ ልብ እሷ ላይ ነው መሆን ያለብን አይደል?
አዎ።
ግን ከቀድሞዋ ጋር text እየተጻጻፈ እየተደዋወለ ግን ራሱ ነው የሚጎዳው።
እህ።
በቃ ስሜቱ ይከፋፈላል፣ ሀሳቡ ይከፋፈላል።
አዎ።
በቃ ንጽጽር ውስጥ ይገባል። አሁን ያቺ የምትገርም እኮ ነች፣ ይቺኛዋ ልደቴን ረስተዋለች በጣም እኮ ይቺኛዋ ይኸው አዎ ከሳምንት በፊት ጭራሽ ኧረ ስጦታ ሁሉ ላከች።
ከሳምንት በፊት። እሺ።
እኔ ግን ያለሁበት ሁኔታ ግን ልክ ነው።
እህ።
በቃ ስህተት ሰርቻለሁ ከእሷ ጋር መለያየቴ። በቃ አምኖበት የተለያየውን ነገር ጭራሽ እንደውም አባራው በቃ በራሷ ጥፋት ሁሉ አባራው የተለያየችውን መልሶ ማሰብ ይጀምራል።
እህ። ይቆጭበታል እንደውም አዎ። እህ።
በቃ ይሄ ነገር የራሴም ሳይሆን አይቀርም ይሄ ጥፋት ብሎ ሊያስብ ይችላል።
እህ።
እና ራስንም ጭምር ነው የሚጎዳው ማለት ነው።
አዎ።
እና በተቻለ መጠን የሚመከረው ነገር በቃ መራራቅ ነው።
አዎ።
እነዚህ ሰዎች በቀደም ባለው ጊዜ ፍቅረኞች በነበሩ ጊዜ በጣም ቅርብ ነበሩ። በጣም ብዙ የሚያወሩ ናቸው።
እህ።
ምናልባትም አብረው የተኙም ሊሆኑ ይችላሉ።
እህ።
ስለዚህ በደንብ ገመና ለገመና ይተዋወቃሉ ማለት ነው።
አዎ።
የህይወቷን ሚስጥር ሊያውቅ ይችላል። ህልሟን፣ ስሜቷን፣ ብዙ ነገሯን ነው የሚያውቀው።
እህ።
እሷም የሱን ታውቃለች።
እሺ።
እና እንደዚህ አይነት ሰዎች የሚደዋወሉ የሚገናኙ ከሆነ
እህ።
የሚፈጠረው ነገር እንዲህ ዝም ብሎ ቀላል ነገር አይሆንም።
አዎ።
በቃ ወደ ሌላ ነገር ሊሄዱ ይችላሉ።
እህ። ሳያስቡት ራሱ ሊሄድ ይችላል።
አዎ ሳያስቡት ራሱ በቃ ሊሄዱ ይችላሉ።
አዎ።
እና ሌላኛውንም ወገን በጣም ትልቅ ጭንቀት ውስጥ የሚከት ነው።
እህ።
ስለዚህ የሚመከረው እንግዲህ ዋናው የክትባቱ ነገር ከቀድሞ ፍቅረኛ ጋር ያለን ግንኙነት መቆም አለበት።
እህ። አዎ።
በቃ መደዋወል ይቅርና እንደው ዝም ብሎ በ text እንኳን እንዴት ነሽ እንዴት ነህ ለመባባል እንኳን በጣም ምክንያቶች ሲኖሩ፣ ምክንያቶቹም የበዓል የምናምን አይደለም።
እህ። አዎ።
በዓል እንኳን አደርሳችሁ የምላቸው ብዙ ሰዎች ይኖራሉ።
እህ።
በቃ በጣም ወሳኝ የህይወት ጉዳይ ሲኖር፣ በቃ የሀዘን ነገር ሲኖር ለቅሶ መድረስ ሊሆን ይችላል።
እህ። አዎ።
በቃ በተረፈ ግን ምንም መገናኘት
ያን ያህል ጠቀሜታም የለውም።
ምንም የሚያስፈልግ አይደለም።
እህ።
በቃ አሁን ያለውን ግንኙነት አደጋ ውስጥ የሚከት ነው። ስለዚህ አዎ መቆም አለበት።
መቆም አለበት። እህ።
በቅድም ባነሳናቸው ምክንያቶች ለራሳችንም፣ ለፍቅረኛችንም፣ ለፍቅር ግንኙነቱም ሲባል ማለት ነው።
እህ። አዎ። እህ።
ስለዚህ እየተገናኛችሁ ያላችሁ እየተደዋወላችሁ ያላችሁ አቁሙት ነው
እህ። እህ። ጥሩ ክትባት ነው።
ምንለው።